ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን አጸደቀ። የማይናማር ባንግላዴሽ ድንበር የሰፈሩ ስደተኞች ወደ ኋላ ይጠጉ አለች። የሕዝብ ተወካዮች ምክር ቤት የሚኒስትሮች ምክር ቤት የካቲት 6 ቀን 2010 ዓ.ም ለ6 ወራት ያወጀውን የአስቸኳይ ጊዜ አዋጅ አጸደቀ። ክብሬ ዘላለም ነው የዘገበው። ሳምሶን አንተነህ።
የሕዝብ ተወካዮች ምክር ቤት ባካሄደው አስቸኳይ ስብሰባ ላይ ጠቅላይ አቃቤ ሕግ ጌታቸው አምባዬ የአስቸኳይ ጊዜ አዋጁን አስፈላጊነት ለምክር ቤቱ አባላት ገልጸዋል።
አሁን ላይ የተደነገገው የአስቸኳይ ጊዜ አዋጅ በተለይም ህገ መንግስትና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ጉዳዮች በመከሰታቸውና ይህንን በመደበኛው የህግ ማስከበር ስርዓት መሸፈንና መቋቋም የማይቻልበት ደረጃ ላይ ስለደረሰ የታወጀ አዋጅ ነው።
በአስቸኳይ ጊዜ ረቂቅ አዋጁ ላይ ከምክር ቤቱ አባላት ከተነሱት ጥያቄዎች መካከል አንዱ ከኢትዮጵያ ሶማሌ ክልል ከቤት ንብረታቸው የተፈናቀሉ ዜጎች ጉዳይ አንዱ ነው።
በኦሮሞነቱ ብቻ ኦሮሞ ከቀዬው ሲፈናቀል፣ ንብረቱ ሲዘረፍ፣ ሲጉላላ፣ ለእርዳታ ሲጋለጥ፣ የተስተካከለ ህይወት መምራት ባልጀመረበት ወቅት ይሄ አስቸኳይ አዋጁ ማምጣት ትክክለኛ ነው ወይ? እንዴትስ ይህንን ህዝብ ወደ ዳግም ህይወቱ ለመመለስ ታስቧል? ምን ያህልስ ትኩረት ተደርጓል?
በብሔር ተኮር ግጭት ከመኖሪያ ቀያቸው የተፈናቀሉና በዚህ ረገድ ወደየአካባቢያቸው መስፈር የሚፈልጉ አካላትን ከህዝብ ጋር በመተባበር ተመልሰው የሚቋቋሙበትን ሁኔታ እንዲፈጠር እገዛና ድጋፍ ያደርጋል። እገዛና ድጋፉ የማድረግ ጉዳይ ህዝቦችን ወደ ነበሩበት አካባቢ የመመለስ ብለን በምናስቀምጥበት ጊዜ በዝርዝር አፈጻጸሙ ህዝቦችን የመመለስና የማቋቋም ጉዳይ እንዴት ይፈጸማል? ራሱን የሚመልስ ራሱን የቻለ task force አለ። አንደኛ ወደ ነበሩበት አካባቢ ነው ወይ የሚመለሱት? ወደ ፈለጉት የሀገሪቱ አካባቢ ሄደው ነው ወይ የሚሰፍሩት? እነዚህ ዝርዝር ጉዳዮች ያ task force በሚመልሰው ዝርዝር ያፈጻጸም መመሪያና እቅድ የሚመለስ ይሆናል።
የመሬት ወረራን የማስቆም ዘመቻ እንዳይደናቀፍ ማድረግና የሰብአዊ መብት ጥሰቶች እንዳይከሰቱ ምን ታስቧል የሚሉ ጉዳዮችም ከምክር ቤት አባላቱ ተነስተዋል።
በኦሮሚያ ላይ ምን ሲሰራ እንደነበረ እናውቃለን። በመሬት ዙሪያ አሁን መሬት ኢላማው ለምንድን ነው? እና ከዚህ አኳያ እኔ በዚህ ዙሪያ መታየት አለበት።
ህግና ስርዓት የለም በሚያስመስል መንገድ መሬት በይፋ የሚወረርበት፣ እንደ ነውር የማይቆጠርበት፣ አልፎ አልፎ በጨረቃ ቤት ብለን የምንላቸው የነበሩ ጉዳዮች ቀርቶ ዛሬ በይፋ ቤት የሚገነባበት ሁኔታ እየተፈጠረ፣ ህግ ባለበት ሀገር ውስጥ የህግ የበላይነት ሊከበር እየተገባው ህግ በይፋ እየተጣሰ እየዋለ ነው። ከዚህም አልፎ የሰው ህይወት እየጠፋ ነው። ስለዚህ ይሄ ነገር ሊቆም ይገባዋል።
በአስቸኳይ ጊዜ ረቂቅ አዋጅ ላይ ከምክር ቤቱ አባላት የድጋፍና የተቃውሞ ሀሳቦች ከተነሱ በኋላ በ346 ድጋፍ፣ በ88 ተቃውሞና በ7 ድምፀ ታቅቦ በ2/3 ድምፅ ጸድቋል።
የተገኘው የድጋፍ ድምፅ 346፣ ተቃውሞ 88፣ ድምፅ ታቅቦ 7 ነው። አዋጁ በ2/3 ድምፅ ተደግፎ አልፏል።
የአድዋ ድል ጥቁሮች ለነጻነታቸው እንዲታገሉ ምክንያት ሆኗል ሲሉ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናገሩ። የአድዋ ድል በዓል በአድዋ ተከብሯል። ኦቦሌሳ ዶላ።
የኢትዮጵያ ልጆች ለጥቁር ሕዝብ ድል የሆነ ታሪክ ሰርተዋል። ኢትዮጵያውያን በ1896 በአድዋ ተራሮች ላይ የፋሽስት ወራሪ ጣሊያንን ኃይል ባህላዊና ኋላ ቀር በሆነ መሳሪያ ተጠቅመው ከድንበራቸው ካባረሩ እነሆ ዛሬ 122 ዓመታት ተቆጥረዋል። የዛን ዘመን ጀግኖች የማስታወስና የመላው አፍሪካ ድል የሆነውን የአድዋን ድል በዓል በየዓመቱ ይከበራል። ዘንድሮም በዓሉ በአድዋ ከተማ ሶለዳ ተራራ ስር ተከብሯል። በበዓሉም የተለያዩ ድራማዊና ሙዚቃዊ ትርኢቶችም ቀርበዋል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመም ሰብአዊ ክብራቸውን ተነፍገውና ተዋርደው ይኖሩ በነበሩ የሚቆጠሩ ጥቁሮች የተጫነባቸውን ቀንበር አሽቀንጥረው መጣል እንደሚችሉ ትምህርት የወሰዱበትና ቁርጠኝነትን ያገኙበት ድል መሆኑንም ገልጸዋል።
መላው የሀገራችን ሕዝቦች እንኳን ለ122ኛው የአድዋ በዓል በሰላም አደረሳችሁ፣ በሰላም አደረሰን ለማለት ፈልጋለሁ። አድዋ ሰብአዊ ክብራቸውን ተነጥቀው እና ተዋርደው ይኖሩ የነበሩ በሚሊዮን የሚቆጠሩ የጥቁሮችን የተጫነባቸውን ቀንበር በትግላቸው አሽቀንጥረው መጣል እንደሚችሉ ትምህርት ብቻ ሳይሆን ድፍረቱን እና ቁርጠኝነቱን የሰበከ አንጸባራቂ ድል ነበር።
የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ወልደ ማርያምም መልእክታቸውን አስተላልፈዋል።
ጀግኖች አባትና እናቶቻችን የጣሊያን ወራሪ ጦር በአድዋ ተራሮች መካከል ወደር በማይገኝለት ጀግንነት ተዋግተው ድል ያደረጉበትን ታላቅ ቀን ለምንዘክርበት 122ኛ ዓመት እንኳን አደረሰን እንኳን አደረሳችሁ ለማለት እፈልጋለሁ። የአድዋ ድል የኢትዮጵያ ብሔረሰቦችና ሕዝቦች በአንድነት ከቀደምት ወገኖቻቸው የደረሱትን የጀግንነትና አልበገር ባይነት ወኔ ታጥቀው በዘመኑ ኃያል ከነበረውና በእብሪት ተነሳስቶ አገራችንን ቅኝ ግዛቱ ለማድረግ በማለም ዳር ድንበራችንን ጥሶ የገባውን የጠላት ጦር ዶግ አመድ በማድረግ በዓለም ታሪክ ውስጥ የማይናወጥና ገናና የሆነ ታሪክ ለመጻፍ የበቁበት ታሪካዊ ድል ነው።
የትግራይ ክልል ምክትል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤልም ለተሰበሰቡት እንግዶች በተወካያቸው በኩል የእንኳን ደህና መጣችሁ መልእክታቸውንም አስተላልፈዋል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍንም አርበኞችን ወክለው ባደረጉት ንግግር ዘመኑ ባመጣው ቴክኖሎጂዎች ተጠቅሞ ማንም ሰው አንድነትና ፍቅራችንን እንዳያደፈርስ ሲሉም ጥሪያቸውንም አስተላልፈዋል። የአድዋ ጦርነት ድል ለፓን አፍሪካኒዝም መጀመር ምክንያት የሆነ ክስተት እንደነበረም ይታወሳል። በመሆኑም ይህንን ለአፍሪካ ሕዝብ ኩራት የሆነ ድል አዲሱ የኢትዮጵያ ትውልድ በድህነት ላይ እንዲደግመውም ትልቅ ኃላፊነትም አለበት።
ከውጭ ምንጮቻችን ወዳገኘነው ዘገባችን እናልፋለን። የማይናማር ጦር በማይናማርና ባንግላዴሽ ድንበር ውስጥ የሰፈሩ የሮሂንጋ ስደተኞች ከሰፈሩበት ወደ ኋላ መመለስ አለባቸው አለ። የባንግላዴሽ መንግስት በበኩሉ ማይናማር ጦሯን ስደተኞች ካረፉበት ድንበር ማራቅ አለባት ሲል ጠይቋል። ከ8 ወር በፊት በማይናማር መንግስት የተፈናቀሉት የሮሂንግያ ዜጎች ከሰፈሩበት ጎረቤት ሀገር ባንግላዴሽ እንዲነሱ የማይናማር መንግስት ባንግላዴሽን አስጠንቅቀዋል። በሰፈሩበት አካባቢ በበቂ አገልግሎት እጦት እንግልት ላይ ያሉ ዜጎች ላይ ድጋሚ ከሰፈሩበት እንዲነሱ የማይናማር መንግስት የሰጠው ማስጠንቀቂያ የባንግላዴሽ መንግስት ተቃውሞታል። በተጨማሪም ማይናማር ተፈናቃዮቹ በሰፈሩበት አካባቢ ከባድ የጦር መሳሪያና ወታደሮችን ከድንበሯ እንድታስጠጋ ባንግላዴሽ ጠይቃለች። ሀገሪቱ ባለው አምባሳደሯ በኩል እንዲህ አይነት ተግባር በሁለቱ ሀገራት መካከል ላላስፈላጊ ግጭቶች ምክንያት ሊሆኑ እንደሚችል ገልጻለች ማለቷን የዘገቡት CGTN እና አልጀዚራ ናቸው። ዜናዎቻችንን በዚሁ አበቃን። መልካም ጊዜ።